የሚጠራው ነው። ምንድን ነው እንግዲህ አሁን አይሁዳውያን፣ አሁን ላይ ያሉ አይሁዳውያን ተብሎ የሚጠሩት ማለት ነው፣ የሚጠቀሙት መጽሐፍ ቅዱስ ታናክ ይባላል። ታናክ፣ ቶራ፣ ነቪም እና ከቴቪም የተባሉ ክፍሎች አሉት። የብሉይ ኪዳን መጽሐፍ ብቻ ነው እነሱ የሚጠቀሙ። እንደምታውቁት የአዲስ ኪዳን መጽሐፍትን የአይሁዳውያን አይቀበሉም፣ ጌታችን ኢየሱስን ስላልተቀበሉ ማለት ነው። እና የብሉይ ኪዳን መጽሐፋቸውን ታናክ ብሎ ይጠሩታል አልኳችሁ። ቶራ ክፍል አለው፣ ነቪም እና ከቴቪም የህግ መጽሐፍ አለው፣ normal ጽሁፎች writings አለው እና የነቢያት መጽሐፍት ብለው እንደዚህ ለሶስት ይከፍሉታል። መጽሐፉ ከፍለው ሲይዙ 24 ናቸው በእነርሱ ዘንድ፣ አቆጣጠራቸው ስለሚለይ ነው። 39 ማለት ነው። አሁን ፕሮቴስታንት ወንድሞቻችን የሚጠቀሙበትን 39ኙን እነሱ ይጠቀሟቸዋል። እነዚህ በተለምዶ protocanonical ተብሎ ይጠሩና then አንድ መጽሐፍ ሲተረጎም ከሰባ ሊቃናት ሳይሆን ይልቁንም ከ Masoretic text የሚባል አለ። ቆይ እስኪ በምን መልኩ በቀላሉ እንደማስረዳችሁ አላውቅም፣ ግን እሺ ቀላል ነው። እንደዚህ ብዬ ጭራሽ እንዳላከብድባችሁ ላሳያችሁ። መጽሐፍ ቅዱስ እንደምታውቁት አንድ ጊዜ ተጻፈና ከዛ በኋላ ወደ ተለያየ ቋንቋ ይተረጎማል ምናምን ነገር አይደለም። እና ጌታችን ኢየሱስ ሳይመጣ 300 ዓመት ገደማ በፊት የብሉይ ኪዳን መጽሐፍ ተተርጉሞ ነበር ወደ አንድ ቋንቋ፣ ወደ ግሪክ። ኮይኔ የሚባል ግሪክ አለ። ኮይኔ Greek old Greek ነው በጣም። እና ወደ ኮይኔ ግሪክ ተተረጎመ። ወደ ግሪክ ከምን ከተባለ ከዕብራይስጥ። በዋናነት የብሉይ ኪዳን መጽሐፍ የተጻፉት በ Hebrew ነው፣ በዕብራይስጥ ነው። እና በዕብራይስጥ ተጽፈው የነበሩት እነሱ በራሳቸው በአይሁዳውያን ወደ ግሪክ ተተረጎሙ። ይህ የትርጉም ስራ ሰባ ሊቃናት ትርጓሜ ይባላል፣ ወይም Septuagint ይባላል። በኋላ ላይ ይሄው ራሱ የዕብራይስጡ ቋንቋ፣ በዕብራይስጥ ቋንቋ የተጻፈው መጽሐፍ ግን original የራሱ ባይኖርም ግን በተለያየ ጊዜ ኮፒ ይደረጋል። ይኸው እንደሚታወቀው ቅዱሳት መጽሐፍቱ ኮፒ እየተደረጉ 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 አሁን ጌታችን ከመጣ በኋላ፣ ከመጣ ከ700 ዓመት አካባቢ በኋላ፣ ከ700 ዓመት አካባቢ በኋላ አይሁዳውያን ምን አደረጉ? ማዞሬቶች አሉ የአይሁዳውያን፣ እና እነሱ አዘጋጁት መጽሐፍ ቅዱስም ማለት ነው። የተወሰኑ አንዳንድ እንደዚህ ፊደላትን አሁን በዕብራይስጥ ቋንቋ ውስጥ በል ይህ ፊደላቱ ልክ ለምሳሌ አናባቢ የላቸውም፣ ባቸው አናባቢ የላቸውም። ለምሳሌ ግዕዝ ጥንት ላይ አናባቢ የለውም። ለምሳሌ ሀ በ ሰ ደ ምናምን ብቻ እንጂ ደ ዱ ዲ ዳ ዲ ድ ዶ ምናምን እየተባለ ልክ እንደዚህ የለውም ነበር ግዕዝ ማለት ነው። በኋላ ላይ ነው እነ አቡነ ፍሬምናጦስ አናባቢ የሚጨምሩት። ዕብራይስጥም ልክ እንደዛ ነው። እና ዕብራይስጥ በፊት እንደዛ ነበር፣ ግን ቅድም እንዳልኩ ማዞሬቶቹ አናባቢ ሰጥተውት ምናምን እንደ አዲስ መጽሐፍ ቅዱሱን ጻፉት። እንደዛ አድርገው በዛ መልኩ አዘጋጁት። እሱ ያ ያዘጋጁት መጽሐፍ Masoretic text ይባላል። የማዞሬቶቹ ጽሁፍ ማለት ነው። አሁን የብሉይ ኪዳን ማን ነው ይቅርታ፣ የፕሮቴስታንቶቹ መጽሐፍ ቅዱስ ሲተረጎም የብሉይ ኪዳኑ ከዛ መጽሐፍ ከ Masoretic text ላይ ነው። አሁን በኋላ ላይ ከተዘጋጀው መጽሐፍ ነው የሚተረጎመው። ምንድነው protocanonical ተብሎ ይጠራል ብያለሁ። የመጀመሪያ መጽሐፍ ተብሎ ይጠራሉ እነሱ ዘንድ። አንድ መጽሐፍ ከ Masoretic text ላይ አሁን ፕሮቴስታንቶቹ ከሚተረጉሙበት ላይ ከተተረጎመ ወይም ከተወሰደ ግን ደግሞ እነዛ ላይ የሌሉት የምርም ግን በታሪክ ውስጥ ቅዱሳት መጽሐፍት የሆኑት መካተት ካለባቸው ሁለተኛ የቀኖና መጽሐፍ ተብሎ ልክ አሁን እንዳሳየው ይተረጉማል። ይህ መጽሐፍ ቅዱስ 1980 የተተረጎመው ከሰባ ሊቃናት አይደለም፣ ከግሪክ ሰባ ሊቃናት ሳይሆን የፕሮቴስታንቶቹ መጽሐፍ ከሚተረጎምበት ከ Masoretic text ላይ ነው ብሉይ ኪዳኑ የተተረጎመው። በዚህም ምክንያት እነዛን የአይሁዳውያን ላይ የሌሉትን ሁለተኛ የቀኖና መጽሐፍ ብሎ ይጨምራቸዋል ማለት ነው። የግሪክ ሰባ ሊቃናቱ ላይ ግን አለ። ጥንት ላይ የተተረጎመ ያልኩ የግሪኩ ላይ እሱ ላይ አለ። የግሪክ ሰባ ሊቃናት አሁን ላይ በጣም በርካታ የግሪክ እደ ክታባት አሉ። የግሪክ መጽሐፍ ቅዱስ እደ ክታባት ማለት በእጅ የተጻፉ ጥንታውያን Masoretic text ን የሚቀድሙ ሶስት አራተኛው ክፍለ ዘመን ላይ በተለይ የነበሩ Codex Sinaiticus የሚባል አለ። ጥራዝ ነው፣ መጽሐፍ ቅዱስ ነው፣ በእጅ ነው የተጻፈው። Codex Sinaiticus ወደ Mount Sinai አካባቢ፣ ወደ ሲና ተራራ አካባቢ የተገኘ መጽሐፍ ነው። በ archaeological finding ነው እንግዲህ። እና so Codex Sinaiticus፣ Codex Vaticanus፣ እንደነ Codex Alexandrinus በተለይ እነዚህ ሶስቱ በጣም እውቅ ናቸው። ብሉይ ኪዳናቸው የግሪክ ሰባ ሊቃናት ነው። አሁን ፕሮቴስታንቱ ጋር የሌለውን ይጨምራሉ። እነ መጽሐፈ ጦቢትን፣ እነ መጽሐፈ መቃብያንን፣ እነ መጽሐፈ ሲራክን፣ እነ መጽሐፈ ዮዲትን እና መሰሎችን ይጨምራል። ከጥንትም አለ መጽሐፉ። ልዩነቱ የመጣው አይሁዳውያኑ እነሱ አንቀበልም ስላሉ፣ ፕሮቴስታንቶቹ ደግሞ የሚቀበሉት የሚተረጎሙት ከነዛ ራሳቸው አንቀበልም ብለው ከወጡት ከአይሁዳውያን ስለሆነ በዛ ምክንያት የመጽሐፍ ቅዱሱ ልዩነት አለ። ከዛ አንጻር የሚታይ ነው ማለት ነው። ልዩነቱ የመጣው እንደዛ ነው። ሁለተኛ የቀኖና መጽሐፍ የሚባለውም እንደዛ ነው። ቅድም እንዳልኩ ከ protocanonical ውጭ ያሉት deuterocanonical፣ ሁለተኛ የቀኖና መጽሐፍ፣ ያኛው የመጀመሪያ የቀኖና መጽሐፍ ይባላል። ከዛ በላይ ያሉት ቀጣዩ ደግሞ ሁለተኛ ደግሞ የቀኖና መጽሐፍ ተብሎ ደግሞ ይነገርላቸዋል። አይሁዳውያን የማይቀበሏቸው አሁን ላይ ያሉ፣ የጥንቶቹ ሳይሆን አሁን ላይ ያሉ አይሁዳውያን የማይቀበሏቸው።
ስለዚህ መጽሐፍ ቅዱስ ሲጻፍ ከሁሉም ክፍል እነ ጳውሎስም ጴጥሮስም ሲጽፉ በእግዚአብሔር ምሪት ነው የጻፉት እና እዛ ላይ ያለውን ነገር የጻፉት ሰው የእነዛ 14ቱ ክፍል በእግዚአብሔር ምሪት የተጻፉ ናቸው አይደል? ያው መጽሐፍ ቅዱስ ላይ ከተቀመጡ እንደዛ ቢሆን ነው።
Okay፣ የቀሩት
የቀሩት ፕሮቴስታንት ጋር
እስትንፋስ ትክክል። ፕሮቴስታንት ወንድሞች ጋር ፕሮቴስታንት ወንድሞች የማይቀበሏቸው ትክክል እስትንፋሰ እግዚአብሔር ናቸው። ይህንን በጣም በርካታ ማስረጃዎችን አቅርቦ ማሳየት ይቻላል። በአባቶች በታሪክ ውስጥም ማለት ነው። አሁን እንግዲህ መጽሐፍ ቅዱስን ራሱን ለምሳሌ ዕብራውያን መልእክት ለምሳሌ ውሰድ ልጁ የዕብራውያን መልእክት መጽሐፍ ቅዱስን አይደለም። አሁን አንተ መጽሐፍ ቅዱስ ነው የምንለው አይደለ? ሁላችንም ፕሮቴስታንቶችም እኛም ግን በምን እናውቃለን? የምር መጽሐፍ ቅዱስ ይሁን አይደለም? ራሱ መጽሐፉ መጽሐፍ ቅዱስ ነኝ ብሎ አይመጣም። ስለዛ በምንድን ነው የምናውቀው ከተባለ በታሪክ ውስጥ በቤተክርስቲያን ነው የምናውቀው። ቤተክርስቲያን ምን አለች? በታሪክ ውስጥ የነበሩ ጥንት የነበሩ አባቶች ምን አሉ የሚለው ተይዞ ነው። በፕሮቴስታንቶችም አዎ ነው የሚሉት by the way ፕሮቴስታንት ወንድሞችም ይኸው ነው approach ኣቸው። የአባቶችን ለማየት ነው የሚሞክሩት። ልክ እንደዚህ ሁሉ የቀሩትን ሌሎች የብሉይ ኪዳን መጽሐፍትን ካልን በአባቶች ውስጥ በአባቶች ዘንድ እነዛ መጽሐፍት ይኖራል። So ከዛ አንጻር ልንመለከቱ ይገባል ማለት ነው። አሉ እስትንፋሰ እግዚአብሔር ናቸው።
ስለዚህ ለምን ፕሮቴስታንቶች ያልተቀበሉት ይመስላል?
ቅድም እንዳልኩ ነው። አይሁዳውያን ሁለተኛው ክፍለ ዘመን ላይ የነበረ አንድ ዮስቲን የተባለ ሰው አለ። ዮስቲን ወይም Justin Martyr ማለት ነው። ሰማዕቱ ዮስቲን Justin Martyr ምን ብሎ ይናገራል? ከአይሁዳዊ ጋር ያኔ debate አድርጎ ነበር፣ ተከራክሮ ነበረ። በሰዓቱ አስቡ፣ ክርስትና ገና መጀመር፣ ሁለተኛው ክፍለ ዘመን ማለት ገና ክርስትና እንደጀመረ፣ ጌታችን ኢየሱስ መጥቶ እንዳረገ አካባቢ ማለት ነው። ትንሽ ዓመት ቆይቶ እና አይሁዳውያን በጣም attack ያደረጉ ነበር ክርስትናን። እና ያኔ የሰማዕቱ ዮስቲን ከፍልስፍና ምናምን የመጣ ክርስቲያን ነው። ታላቅ ሰማዕት ነው። በፕሮቴስታንቱም በክርስቲያኖችም በጣም በጣም highly venerated የሆነ ሰው ነው። አንዳንድ ፕሮቴስታንት scholar ኦች የሁለተኛው ክፍለ ዘመን ምርጥ አቃቤ እምነት ነው የሚሉት። ምርጥ አቃቤ እምነት ማለት የእምነት defender፣ የእምነት ተከላካይ ማለት ነው። እና ከአንድ አይሁዳዊ ጋር ሲከራከር ምን አለ መሰለህ? ትሪፎ የተባለ አንድ አይሁዳዊ rabbi አለ። የአይሁድ መምህር ነው በሰዓቱ የነበረ እና Dialogue with Trypho የሚል ወይም Dialogue with Trypho የተሰኘ ጽሁፍ አለ። እና እዛ dialogue ኡ ላይ ያንተ መምህራን ይለዋል ሰማዕቱ ዮስቲን ማለት ነው፣ በርካታ መጽሐፍትን ቆርጠው አወጡ ይላል። አይሁዳውያን ስለ ክርስቶስ በግልጽ የሚናገሩ ክፍሎች ሲኖሩ፣ ለምሳሌ ላሳይ ምን ያህል በግልጽ የተጻፈ ነገርን አይሁዳውያን አውጥተው እንደጣሉ። ለምሳሌ በፕሮቴስታንት ውስጥ የሌለ። እሺ፣ ቀጥታ ከዛው ሌላ ምን ሁለት ሹት ብለት። እሺ፣ አንዴ። እሺ፣ በፕሮቴስታንት ወንድሞቻችን ዘንድ ተቀባይነት የለውም፣ ግን ቅዱስ መጽሐፍ ነው። በአባቶችም ዘንድ ቅዱስ መጽሐፍ ተብሎ የሚጠራ ማለት ነው። መጽሐፍ ቅዱስ ነው ተብሎ አባቶቻችን በግልጽ የነገሩን አንድ መጽሐፍ ለምሳሌ ላሳይ። መጽሐፈ ጥበብ ይባላል። መጽሐፈ ጥበብ ወይም በእንግሊዝኛው Book of Wisdom፣ Book of Wisdom ተብሎ ይጠራል። እሺ፣ መጽሐፈ ጥበብ፣ እሺ፣ ምዕራፍ 2 ላይ ያለውን ላሳይ፣ ስለ ክርስቶስ ምን ተብሎ እንደተነገረ፣ አይሁዳውያን ግን የእኛ መጽሐፍ አይደለም ብለው ቆርጦ የጣሉትን ማለት ነው። ከዛ እነሱ በመጣላቸው ምክንያት ፕሮቴስታንቶችን ቆርጦ ጣሉት። ስለ ጌታችን የተነገረውን ያንን ታላቅ የተናገሩን ያንን ታላቅ መጽሐፍ። እሺ፣ እንዲህ ይላል። ደረቅ ሐዲስ ሲባል ሰምተህ ታውቃለህ? በጣም በብሉይ ኪዳን የሆነ ሐዲስ ኪዳን የሚመስሉ አንዳንድ ጽሁፎች አሉ አይደል? የሆነ ሐዲስ ኪዳን ላይ ያለህ የሚያስመስል፣ ለምሳሌ ልክ እንደ ኢሳያስ ምዕራፍ 53። ለምሳሌ አሁን የኢሳያስ አብዛኛው መጽሐፍ የክርስቶስን ሕማሙን ሲያሳይ፣ ስቃዩን ሲያሳይ ኢሳያስ ምዕራፍ 53 ለምሳሌ እንዲህ ኧረ ይሄ ነገር አዲስ ኪዳን ነው እንዲህ ነው የምትለው፣ ከ500 ከ700 ዓመት አካባቢ በፊት የተጻፈ ራሱ እስካይመስል ድረስ። መጽሐፈ ጥበብ ልክ እንደዚህ አይነት ነገር አሉ። ለምሳሌ መጽሐፈ ጥበብ ምዕራፍ 2 እንዲህ ይላል። እሺ፣ አንዴ፣ እሺ፣ መጽሐፈ ጥበብ ምዕራፍ 2 ቁጥር 12፣ ኑ ጻድቁን እንግደለው፣ ኑ ጻድቁን እንግደለው። ምን አይነት ትንቢት እንደሆነ ተመልከቱ። በእኛ ጭንቅና ጽኑ ሆኖብናልና፣ ስራችንንም ይቃወማልና፣ ሕግ በማጣታችንም ይናገረናል ያሽሟጠናልና፣ የትምህርታችንንም በደል ይሰብካልና፣ እግዚአብሔርንም ማወቅ በእኔ አለ ይላል። ራሱንም የእግዚአብሔር ልጅ ያደርጋል፣ ሕሊናችንንም የሚዘልፍ ሆኖብናል። በመልኩም በእኛ ጭንቅ ሆኖብናል። አኗኗሩም ከሌላ ጋር አይመሳሰልም፣ መንገዱም ልዩ ነው። በእርሱ ዘንድም የተናቀን ሆነናል። ከርኩሰትም እንደሚርቅ ከመንገዳችን ይርቃል። የጻድቃንን መጨረሻ ያመሰግናል፣ እግዚአብሔርም አባቱ እንደሆነ ይመካል ይላል። እግዚአብሔርም አባቱ እንደሆነ ይመካል። ይህ አሁን clear አይደለም ስለ ክርስቶስ ማለት። አሁን ሐዲስ ኪዳን መጽሐፍት ላይ አይሁዳውያን ቀጥታ ቃል በቃል እንዲህ እያሉ ይናገሩት ነበር። ለምሳሌ በዮሐንስ ወንጌል ምዕራፍ 5 ቁጥር 19 ላይ 18 ላይ እንዲህ ብሎ ይናገራል። ከቁጥር 17 ጀምሮ አባቴ እስከ ዛሬ ይሰራል እኔም ደግሞ እሰራለሁ አለ ጌታችን ኢየሱስ። አባቴ እስከ ዛሬ ይሰራል እኔም ደግሞ እሰራለሁ ሲል ወዲያውኑ አይሁዳውያን ብድግ አሉ፣ ድንጋይ ይዘው እንደለመዱት። ለምን? እዛው ጋር ዮሐንስ ምን ብሎናል? ቁጥር 18 ላይ እንግዲህ ሰንበትን ስለሻረ ብቻ አይደለም፣ ይልቁንም እግዚአብሔር የገዛ አባቴ ነው ስላለ አይሁድ ሊገድሉት ይፈልጉ ነበር ይላል። እግዚአብሔር አባቴ ነው በማለቱ አይሁድ ሊገድሉት ይፈልጉ ነበር። ዮሐንስ ወንጌል ምዕራፍ 19 ላይም ራሱን የእግዚአብሔር ልጅ አድርጓልና ይሰቀል ብለው ሲናገሩ አይተናል። Okay፣ በሌላ በጣም በርካታ ክፍሎች ላይ ደግሞ ጌታችን ኢየሱስ ይወቅሳቸዋል አይሁዳውያን፣ እናንተ ዕውር መሪዎች፣ እናንተ ደጋግሞ ደጋግሞ ይገስጻቸው ነበር። Okay፣ ሰው ምን አለ? ኑ ጻድቁን እንግደለው ብለው ሲማከሩ እናያለን። አይሁዳውያን አይደለ? እንግደለው ብሎ ተነስተው ገደሉት ጌታችን ኢየሱስን። በእኛ ጭንቅና ጽኑ ሆኖብናልና ስራችንን ይቃወመናልና እያለ ይናገርና ዝቅ ብሎ እግዚአብሔርን ማወቅ በእኔ አለ ይላል። እግዚአብሔርን ማወቅ በእኔ አለ ይላል። ትክክል ነው። እግዚአብሔርን ማወቅ በክርስቶስ ነው። ልክ ዮሐንስ ወንጌል ምዕራፍ 1 ቁጥር 18 ላይ እንዳለው ምን ይላል? መቼም ቢሆን እግዚአብሔርን ያየው አንድስ እንኳ የለም፣ በአባቱ እቅፍ ያለ አንድ ልጁ እርሱ ግን ተረከው ይላል። አይደለ? እግዚአብሔርን የተረከው በአባቱ bosom ወይም በአባቱ እቅፍ ያለው አንድ ልጁ እርሱ ኢየሱስ ነው እግዚአብሔርን የተረከው። እና ሰው ምን ብሎ ተናገረ? እግዚአብሔርንም ማወቅ በእኔ አለ ይላል። ልክ ጌታችን በማቴዎስ ወንጌል ምዕራፍ 11 ቁጥር 27 ላይ እንደተናገረው ምን ብሎ? ከአብ በቀር ወልድን የሚያውቅ የለም፣ ከወልድም በቀር ወልድም ሊገልጥለት ከወደደው በቀር አብን የሚያውቅ የለም ይላል። ስለዛ አብን ማወቅ በወልድ በኩል ስለሆነ ይህንን ተናገረ ማለት ነው። እና ይሄ አሁን በብሉይ ኪዳን ነው ይህን የሚናገረው። እግዚአብሔርን ማወቅ በእኔ አለ ይላል፣ ራሱንም የእግዚአብሔር ልጅ ያደርጋል። ይህን ቃል በቃል ነው እንደዚህ እያሉ ሲከሱት የነበሩት ጌታችን ኢየሱስን። ራሱንም የእግዚአብሔር ልጅ ያደርጋል፣ ሕሊናችንንም የሚዘልፍ ሆኖብናል፣ በመልኩም በእኛ ጭንቅ ሆኖብናል፣ አኗኗሩም ከሌላ ጋር አይመሳሰልም፣ መንገዱ ልዩ ነው እያለ ይናገራል። እና እንዲህ በግልጽ ራሳቸውን ስለነገራቸው ራሳቸው አይሁዳውያን እንደሚገድሉት የእግዚአብሔር ልጅ ነው እያለ ራሱን የእግዚአብሔር ልጅ ያደርጋልና እንግደለው ምናምን ማለታቸውን በግልጽ በትንቢት መልክ ስለተቀመጠ አይሁዳውያን ቆርጠው አወጡት። እና ባለማወቅ አሁን ፕሮቴስታንት ወንድሞቻችን ሆን ብለው አይደለም፣ ፕሮቴስታንት ወንድሞቻችን ሆን ብለው ነው ብዬ አላምንም። ሆን ብለው የክርስቶስን ነገር ቆርጠው አወጡ እያልኩኝ ሳይሆን ቆርጦ የሚያወጡበት ምክንያት ስለማይኖር እነሱ እንግዲህ ፕሮቴስታንት ወንድሞች ግን ደግሞ አየህ አይሁዳውያን በሰዓቱ የክርስቶስ ጠላት ሆኖ ተነስቷል። ጌታችን የእግዚአብሔር ቃል ነው እንደምታውቀው። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ፣ ቃልም ስጋ ሆነ። ያ ቃል ኢየሱስ ነው። የእግዚአብሔር ቃል ቃለ አብ ነው። የአብ ቃል ነው። ቃለ አብ ማለት የአብ ቃል ማለት ነው። ኢየሱስ የአብ ቃል ነው፣ የእግዚአብሔር ቃል ነው። እና የእግዚአብሔር ቃል በስጋ ተገልጦ መጥቶ የገዛ ወገኖቹ አልተቀበሉትም አይሁዳውያን። ወደ ገዛ ወገኖቹ መጣ አለ እኮ ዮሐንስ ወንጌል ምዕራፍ 1 ቁጥር 11 ላይም ወደ ገዛ ወገኖቹ መጣ፣ የራሱ የገዛ ወገኖቹ ግን አልተቀበሉትም። ለተቀበሉት ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣን ሰጣቸው ይላል። እና ሰው አልተቀበሉትም ኢየሱስን። ስለዚህም ስለ እርሱ የሚናገሩ ነገሮችን ግልጽ የሆኑትን ቁርጥ አድርገው ሲያወጡት እናያለን። እና ፕሮቴስታንት ወንድሞቻችን ያወጡበት ምክንያት የራሳቸው አሁን ላይ ባሉ ክርስትና ከመጣ በኋላ አይሁድ by the way ምንም ስልጣን የለውም በመጽሐፍ ቅዱስ ላይ። በመጽሐፍ ቅዱስ ላይ ስልጣን ያለን እኛ ነን አሁን፣ ወይም የአዲስ ኪዳን የእግዚአብሔር ሕዝቦች ክርስቲያኖች ነን። ቤተ ክርስቲያን ናት አሁን ስልጣን ያላት በብሉይ ኪዳንም በአዲስ ኪዳን። ምክንያቱም ክርስቶስን አልተቀበሉትም። ካልተቀበሉት ከግንዱ ተቆርጠዋል። ሮሜ ምዕራፍ 11 ላይ እንደሚናገረው ባለማመናቸው ጠንቅ ከግንዱ ስለተቆረጡ ስልጣኑ አሁን የእኛ ነው፣ የቤተ ክርስቲያን ነው፣ የክርስቲያኖች የእግዚአብሔር ሕዝብ እኛ ነን አሁን፣ አይሁዳን አይደሉም። ስለዛ ወጥተዋል። ግን በሚያሳዝን ሁኔታ ማርቲን ሉተር ሲነሳ የብሉይ ኪዳኑ መጽሐፍ ላይ ወደ ጀርመን ቋንቋ ሲተረጉም የሐዲስ ኪዳኑ ቀጥታ የግሪኩን ይጠቀምና የብሉይ ኪዳኑን ግን ከራሳቸው ማነው ከአይሁዳውያን ይወስዳል። እና በዛ ምክንያት እነሱ ቆርጦ ስለጣሉት በተለምዶ በዛው ፕሮቴስታንቶቹ ጋርም ተቆርጦ ቀረ ማለት ነው። ጥንት ላይ በእርግጥ የፕሮቴስታንቶቹ መጽሐፍ ቅዱስም ልክ አሁን ቅድም እንዳሳየው የለም ሁለተኛ ቀኖና መጽሐፍ ብሎ እንደተቀመጠው ተለይተው እነሱ ይቀመጡ ነበር። ጥንት ላይ የነበረው King James Version ለምሳሌ እንደዛ ነበር። አሁን ግን ሙሉ በሙሉ ጭራሽ አያካትቷቸውም ማለት ነው። እና ታሪኩ ያ ነው በአጭሩ ለመግለጽ ያህል። እሺ።
ኤርሚ ይቀጥል።
ይሄኛውን like በጣም ብዙ ጊዜ ተጠይቋል እና like አጠር አድርገህ እንትን ለማለት ያህል ነው already ስለተጠየቁ። ይሄ ስለ ስግደት ነው ለመላእክት ወይም ደግሞ ለቅዱሳን በቤተክርስቲያን ያንን መስገድን support ታደርጋለች፣ ለመላእክት መስገድን ማለት ነው። ነገር ግን ያለችውን ልንገርህ፣ ዮሐንስ ራእይ ምዕራፍ 22 ቁጥር 8 እስከ 9 ላይ።
ዮሐንስ ራእይ
ምዕራፍ 22 ከቁጥር 8 እስከ 9።
እንዳታደርጉ ያለው እሺ።
መላእክቱ ሊሰግድለት ሲል ወይም ሲሰግድለት ማነው ዮሐንስ ለመላእክቱ ሲሰግድለት ሲከለክለው እንመለከታለን። ያንም ከዛ በፊትም አድርጎት ሁለት ጊዜ ሆኖ ሲከለክለው እንመለከታለን። ስለዚህ ይሄ ነገር በግልጽ በተጻፈበት ሁኔታ ለምንድን ነው ቅድስት ቤተክርስቲያን ይህን ነገር support የምታደርገው መስገድን፣ ለመላእክት መስገድን?
እሺ፣ ሁለት ጊዜ ሙሉ ዮሐንስ ሰግዶ ለመላእክት ተከልክሏል እና ለመላእክት መስገድን ለምን support እናደርጋለን? ለመላእክት ብቻ አይደለም፣ ጭራሽ እንደውም ሌሎች ቅዱሳንም ምናምንም ይሰገዳል። እንግዲህ ይህ ነገር እንዴት ይታያል? በአጭሩ እንግዲህ ወደዛ ከመግባቴ በፊት ይሄ ከተጠቀሱ ጥቅሶች ልነሳ። ራእይ መጽሐፍ ላይ ከአንዴም ሁለቴ ዮሐንስ ልክ መልአክ ሲገለጠለት በፊቱ ሰገደ፣ ተንበረከከ፣ በመልአኩ ፊት ማለት ነው። እና የመጀመሪያው ላይ no አትስገድ፣ እኔ ከአንተ ጋር አብሬ ለእግዚአብሔር ባሪያ ነኝ፣ ስለዚህ አትስገድልኝ ብሎ reject አድርጓል። ትክክል፣ መልአኩ ማለት ነው። Okay፣ ዮሐንስ አስቀድሞ ግን ለመልአክ መሰገድ እንዳለበት ያውቃል አያውቅም? መሰገድ እንዳለበት ማለት አሁን እንግዲህ ዮሐንስ ማለት በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ብሎ የተናገረ ታላቅ ሰው ነው። ዮሐንስ ስለ ክርስቶስ አያውቅም ወይ? በሚገባ ያውቃል። በመጀመሪያ መልእክቱ ምዕራፍ 1 ቁጥር 1 ላይ ካያችሁ በመጀመሪያ የነበረውን ስለዛ ስለ ሕይወት ቃል እናወራችኋለን፣ ያም የሕይወት ቃል ተገለጠ፣ እኛም አየነው ዳሰስነው ብሎ ተናግሯል። በዚህ ደረጃ ክርስቶስን የሚያውቀው ጌታችን በዛ በዕለተ ሐሙስ ምሽት ላይ ራስን ሲዘጋጅም በጌታ ደረት ስር የነበረው ያ ዮሐንስ በመስቀል ላይ ሌሎች ሐዋርያት ሁሉ ሲበተኑ መስቀል ስር ድረስ ከእናቱ ከእመቤታችን ጋር የነበረ ያ ታላቅ ዮሐንስ ይህ የስነ መለኮት ነገር ቴዎሎጂ ይጠፋዋል ብለን መቼ ሳናስብ እና ለመላእክት ይሰገዳል አይሰገድም የሚለውን ይህንን አያጣውም። ግን ሰገደ። ሲሰግድ ዮሐንስ በጣም ትልቅ ክብር ያለው ከመሆኑ የተነሳ መልአኩ ምን ይላል? No አትስገድ፣ okay እኔ ከአንተና እንደዚሁ ደግሞ ከሌሎችም ጋር አብሬ ባሪያ ነኝ ብሎ ሲናገር እናያለን። ለምሳሌ ኤርሚ፣ ለምሳሌ እኔ አሁን አንተ ጋር መጥቼ ብሰግድልህ እሺ ትለኛለህ? ማለት ዝቅ ብዬ ብንበረከክ አትልም። አንተም እኔ ጋር ብትመጣ በፍጹም ይህንን ነገር ብትበረከክ ፊቴ አስነሳለሁ። ምክንያቱም እኔ እናንተ ተመሳሳይ rank ላይ ያለን ምንም እንደዚያ የሚያስደርግ ነገርም የለውም። ልክ እንደዚህ ሁሉ ዮሐንስ በጣም ትልቅ ደረጃ ላይ የደረሰ ሰው ነው። ልክ እንዴት መሰላችሁ? አንድ ሊቅ አርጌንስ የተባለ ምን ይላል? ዮሐንስ ወንጌልን ሲተረጉም ዮሐንስ ወንጌልን ለመረዳት ልክ እንደ ዮሐንስ ይላል ከጌታ ደረት ስር መጠጋት አለብን። Plus ደግሞ በመስቀል ላይ ጌታችን ኢየሱስ እጆቹን ዘርግቶ እነኋት እናትህ ብሎ ለእመቤታችን እነሆ ልጅሽ ብሎ ዮሐንስን ሰጥቷት አልነበረ? እነሆ ልጅሽ ሲል እነሆ ልጅሽ ማለት ይላል በእርሱ ውስጥ የሚታየው ኢየሱስ ነው። ይሄው ኢየሱስ እንደማለት ነው። በእርሱ ውስጥ ከመታየቱ አንጻር ማለት ነው። ልክ ቅዱስ ጳውሎስ አሁን በእኔ የሚኖረው ክርስቶስ ነው፣ እኔ ከክርስቶስ ጋር ተሰቅያለሁ እንዳለ ልክ እንደዛ ነው። በዮሐንስ የሚኖረው ሙሉ በሙሉ ጌታችን ኢየሱስ ሆኗል። በዛ ደረጃ ነው exalt ያለው፣ ከፍ ያለው እና ከፍ ያለ ደረጃ ላይ ያለ ስለሆነ ከክብር የተነሳ መልአኩ እንዲህ ብሎታል ነው ባጭሩ። ይህን ግን በምን እናውቃለን? ሁለተኛ ጊዜ ያ መልአክ መጣ። ሲመጣ አሁንም ዮሐንስ ሄዱ ድፍት ዮሐንስ አሁንም ሁለተኛ እንደ መጀመሪያ ጊዜ ተሳሳተ እንበል፣ ሁለተኛ ጊዜ አሁንም ሊሳሳት፣ ኧረ በጌታ እኔ ራሱ አልሳሳትም፣ እኔ ራሱ አልሳሳትም። እንኳን ዮሐንስን የሚያክል ታላቅ አባት ማለት ነው። ሁለተኛ ጊዜም ይኸው ነገር ሲደገም እናያለን። ሁለተኛ ጊዜም ያው ራሱ ተመሳሳይ ቃልን ያ መልአክ ይናገራል። ስለዚህ የክብር ጉዳይ ነው። ከዛ ውጭ ግን መስገድ ምንድን ነው የሚለውን ማወቅ አለብን። ዋናው ነገር እሱ ነው። መስገድ ምንድን ነው ራሱ ከአምልኮ አንጻር ካየነው አይቻልም። አሁን ለመላእክት መስገድ አይቻልም። ለቅዱሳን መስገድ አይቻልም። ለየትኛውም ሰው ለየትኛውም ፍጥረት መስገድ አይቻልም። ስግደት ሁሉ የሚገባው ለአንዱ አምላካችን ለእግዚአብሔር ብቻ ነው። ስግደት ሁሉ ከምን አንጻር ከሆነ ከአምልኮ አንጻር። ግን ሰው ሲሰግድ ወይም መስገድ ማለት ዝቅ ማለት፣ መንበርከክ፣ መደፋት ከሆነ ያንን የምናደርግበት የተለያየ ምክንያት ይኖራል። ለምሳሌ አንድ ሰው ጥፋት አጥፍቶ ይቅርታ አድርጉልኝ ብሎ ሄዶ ሊንበረከክ ይችላል by the way እና እንደዛ አደረገ ማለት አመለከ ማለት አይደለም። አንዳንዴ እይታችን በጣም መስፋት አለበት። ማለት አንድ ሰው አጥፍቶ ይቅር በሉኝ ብሎ የሆነ ሰው እግር ስር ሄዶ ቢደፋ አመለከው ማለት አይደለም። ይቅርታ እንዲደረግለት ግን በዛ ደረጃ ተማጸነ፣ እግሩ ስር እስኪደፋ ድረስ የእሱን የመማጸኑን ኃይል የሚያሳይ ነው። ምን ያህል እንደተማጸነ፣ ምን ያህል ይቅርታን እንደሚሻ እንደሚፈልግ የምናሳይበት መንገድ ነው። ይህ አሁን ባህል ነው፣ ሃይማኖታዊ አይደለም። በእርግጥ ግን ይህንን አንድ ሰው ቢያደርግ አመለከው ያንን ሰው ግን አያስብልም። ሁለተኛ ምንድን ነው ይህን ነገር ያዝ እናደርግና in general ግን ስግደት ከክብር አንጻር ሊሰገድ ይችላል። ማለት በጣም ለምሳሌ ነገስታት ሲመጡ እጅ ትሰጣለህ፣ ዝቅ ትላለህ። ታላላቆች ሲመጡ እጅ ትሰጣለህ፣ ዝቅ ትላለህ። Okay። በድሮ ዘመን ደግሞ ጭራሽ ትንበረከካለህ፣ ትደፋለህ ለነገስታት። አሁን አንድ ንጉስ ቢመጣ ላትንበረከክ ትችላለህ፣ ዝቅ ላትል ትችላለህ። አሁን ላይ አሁን ካለንበት ጊዜ አንጻር ማለት ነው። ጥንት ላይ ግን ለታላላቅ ክብር ላላቸው ሰዎች ምናምን ምናልባት ደግሞ የራሳችን አያቶቻችንም ትልልቅ ሰዎችም ከሆኑም ሄደን ጉልበት እንስማለን። ይሄ still ዝቅ ብለን ጉልበታቸው ድረስ ሄደን እግራቸውን ጉልበታቸውን እንስማለን። አሁን ይሄ ክብርን የምናሳይበት መንገድ ነው። ይሄ ልክ እንደዛ ስታደርጉ አዎ ያንን act ኡ እኮ አለ፣ ይሄ የመስገድ የሚመስል ይሄ ዝቅ ማለት ምናምን ይሄ act ኡ አለ። ግን ውስጣችሁ intention ኑ ግን ምንድን ነው? ውስጣችሁ እያሰበ ያለ አያታችሁ ወይም ያንን ግዝፍ ያለ ሰውን እያመለካችሁ በዛ በማምለክ intention ውስጥ ከሆነ አይቻልም። የሚወሰነው intention ኑ ውስጣችሁ ያለው ሀሳብ ነው የሚወስነው። ይሄ አሰጋገዱ ምናምን ዝቅ አባባሉ እሱ አይደለም። ውስጣችን ምንድን ነው ያለው? ለመላእክት ቢሆን የደረስንበትን አሳይቻችኋለሁ ቅድም ዕብራውያን ምዕራፍ 12 ወደ አእላፋት መላእክት በደስታ ወደ ተሰበሰቡ አእላፋት መላእክት ዘንድ ደርሳችኋል ተብለናል። የእግዚአብሔር ከተማ ውስጥ ነው ያለው። ከዛ አንጻር ለመላእክት እንዲህ ያለ ክብር ይሰጣል። ለቅዱሳን ሰዎች እንዲህ ያለ ክብር ይሰጣል። እና ክብርን የምናሳይበት መንገድ ብቻ ነው። በቃ ያው እናከብራችኋለን። አዎ ክብራችንን በዚህ እንገልጸዋለን። በምን ትገልጹታላችሁ ክብራችሁን ከተባለ ያው ራሳችንን ዝቅ በማድረግ ክብራችንን እንገልጻለን። ከዛ አንጻር ነው። የአምልኮ ከሆነ ግን ውስጥ ልክ እንዴት መሰላችሁ? ለምሳሌ አብርሃም ለኬጢ ሰዎች ሲሰግድ አይተናል አይደል? አብርሃም ሚስቱ ሳራ ሞተች። ስትሞት የኬጢ ሰዎች መሬትን ሰጡት ለመቃብር የሚሆንን። ያኔ አብርሃም በኬጢ ሰዎች ፊት መጥቶ ሰገደ። አብርሃምም አመነ ጽድቅም ሆኖ ተቆጠረለት የተባለው ያ ደገኛ አባት አብርሃም በእግዚአብሔር ላይ ሌላ ደባል አማልክትን የኬጢ ሰዎችን አማልክት አድርጎ የያዘ ማለት ነው? በፍጹም አይደለም። ግን ያንን ትልቅ ክብሩን ግን ለማሳየት ያንን አደረገ። ያንን ምድር ለእርሱ ስለሰጡት ማለት ነው። ለሚስቱ ለሳራ መቃብር የሚሆኑ መሬት ስለሰጡት ያንን እንደዚህ አደረገ እና ተመሳሳይ ነገሮች በጣም በርካታ አሉ። ናቡከደነፆር ለዳንኤል ሲሰግዱ አይተናል። እና ሌሎችም እንደዚህ አይነት የመስገድ አይነት ነገሮች ይታያሉ። ምናልባት ደግሞ ሎጥም እንደዚሁ ለመላእክት ሲሰግድ አይተናል። ማን ነው ዘፍጥረት ምዕራፍ 19 ላይ መላእክቱ እነርሱ የምርም መላእክት ብቻ ከሆኑ ማለት ነው ለመላእክት ሲሰግድ አይተናል። ስለዛ እንደዚህ ያሉ ነገሮች አሉ። ግን ምንድን ነው ይሄ በአጭሩ ክብርን የማሳየት ጉዳይ ብቻ እንደሆነ ልናውቅ ይገባል። መላእክትን እናከብራለን በምን ትገልጹታላችሁ ከተባለ ዝቅ በማድረግ፣ እሺ፣ ራሳችን ዝቅ በማድረግ በእነሱ ፊት ከዚህ አንጻር ልንመለከተው ይገባል። ዮሐንስ ግን ከዛ አንጻር የሚታይ ነው። ቅድም እንዳልኩ የክብር ጉዳይ ነው ማለት ዮሐንስ ትልቅ ክብር ስላለው እኔ አንተ ፊት መጥቼ ብሰግድ እንደማታሰግደኝ መልአኩም ዮሐንስን no አለው ማለት ነው። እንደዛ ነው። ምናልባት የተወሰነ ጨመር እንዳደረግላችሁ የምትፈልጉት ነገር ካለ ደግሞ ንገሩኝ። የተወሰነ ሰፋ አድርጌ አንዳንድ ጥቅሶችን እንሰራለን።
ሐዋርያት ወይም ደግሞ ነቢያት አንድ ነገር ያለው የ Bible ጥቅሶች ካሉ ለመላእክት ወይ ለቅዱሳን የሰገዱበት።
እሺ፣ ሰው ለቅዱሳን የተሰገደበት በብሉይ ኪዳን ወይ በሐዲስ ኪዳን አለ ወይ? አዎ፣ ለቅዱሳንም ለመላእክትም። አሁን እንግዲህ specially አሁን ከቅዱሳን አንጻር እንየው ካልን ለምሳሌ ሐዋርያት ስራ ምዕራፍ 16 ላይ እንዲህ ይላል። አንዴ አብረን እናንብበው። እሺ፣ ቃል በቃል እናንብብ። የወህኒ ቤቱ ጠባቂ ጋር የተፈጠረውን ነገር እስቲ እናንብብ። እንደምታስታውሱት እነ ጳውሎስ ወህኒ ቤት ይገባሉ። ከገቡ በኋላ የእግዚአብሔር መልአክ ግን ነፃ ያወጣቸዋል። በእግዚአብሔር ተአምር ነፃ ሊወጡ ሲሉ የወህኒ ቤቱ ያጣቸዋል። የወህኒ ቤቱ ጠባቂ ያጣቸዋል እና ደነገጠ፣ መጥፋት ስለሌለባቸው እና ራሱን ሊያጠፋም ወደደ። ያኔ ራስን አታጥፋ እኛ እዚህ ነን ብለው እነ ጳውሎስ ራሳቸውን ለእርሱ አሳልፈው ሰጡ። በዚያን ጊዜ በዚህ ታላቅ ተአምር ተገርሞ የወህኒ ቤቱ ጠባቂ ራሱን ወደ ድህነት መራ። እስቲ እሺ፣ እንዲህ ይላል ሐዋርያት ሥራ ምዕራፍ 16 ቁጥር 25። በመንፈቀ ሌሊት ግን ጳውሎስና ሲላስ እየጸለዩ እግዚአብሔርን በዜማ ያመሰግኑ ነበር። እዛው ወህኒ ቤት ውስጥ ሆነው ማለት ነው። እስረኞቹም ያዳምጧቸው ነበር። ድንገትም የወህኒው መሰረት እስኪናወጥ ድረስ ታላቅ የምድር መንቀጥቀጥ ሆነ። በዚያን ጊዜም ደጆች ሁሉ ተከፈቱ፣ የሁሉም እስራት ተፈታ።
የወህኒውም ጠባቂ ከእንቅልፉ ነቅቶ የወህኒው ደጆች ተከፍተው ባየ ጊዜ እስረኞቹ ያመለጡ መስሎት ራሱን ይገድል ዘንድ አስቦ ሰይፉን መዘዘ። ጳውሎስ ግን በታላቅ ድምፅ ሁላችን ከዚህ ያለንና በራስህ ላይ ክፉ እንዳታደርግ ብሎ ጮኸ። መብራትንም ለምኖ ወደ ውስጥ ሮጠ። እየተንቀጠቀጠም ከጳውሎስና ከሲላስ ፊት ተደፋ። የወህኒ ቤት ጠባቂ ይህንን ነገር ሲያይ በጣም ተደነቀ። አስበው፣ የወህኒ ቤት ጠባቂ ነው፣ ማምለጥ የለበትም። ካመለጠ የሮማ መንግስት ቀላል አይደለም፣ ይቀጣሃል። በጣም ከፍተኛ ቅጣት ነው የሚቀጣ። ስለዚህ ራሱን እንኳን እስኪያጠፋ ሰይፍን መዞ ነበር። ጳውሎስ ግን በታላቅ ድምፅ ጮኸ፣ ኧረ ራስህን እንዳታጠፋ ሁላችን እዚህ ያለን በልና ይኸው ያዘን አለን። ያኔ በጣም ተገረመ። የእግዚአብሔር ስራ ልቡ ከፈተለት። ስለዛ ምን አደረገ? እንዲህ አደረገ። መብራትም ለምኖ ወደ ውስጥ ሮጠ፣ እየተንቀጠቀጠም ከጳውሎስና ከሲላስ ፊት ተደፋ። ወደ ውጭ አውጥቶ ጌቶች ሆይ እድን ዘንድ ምን ማድረግ ይገባኛል አላቸው። አሁን መዳንን መናፈቅ ጀመረ ማለት ነው። በማን ፊት ነው የተደፋው ይህ ሰው? በጳውሎስና በሲላስ ፊት። ስለዛ አሁን ይሄ አሁን እንደዚያ ሲያደርግ አሁን አምላክ ናችሁ እያላችሁ አይደለም። አምላክ ናችሁ እያለ ቢሆን ኖሮ ጳውሎስ ወዲያውኑ ምን ያደርጋል መሰለህ? ጨርቁን ነው የሚቀደው። አንድ የሆነ ቦታ ላይ እኮ እንደዛ ብሏቸው ነበር። ኧረ ታላላቅ ተአምራትን ሲያዩ አማልክት መጡብን አሉ የአሕዛብ ወገኖች። ያኔ ጨርቃቸውን ሲቀዱ ነው የደነገጡት እነ ጳውሎስ። እዚህ ክፍል ላይ ግን ምንም አልተቃወሙትም። ራሱ ለምን እንደ አምላክ አይቷቸው ሳይሆን በሰዓቱ ከተገለጠ ሁኔታ አንጻር የክብር እንደዚህ አይነት ነገርን ሲያደርግ እናያለን። Okay፣ ተጨማሪ እሺ፣ ያንንም ቃል በቃል እናንብበው መሰለኝ የዘፍጥረቱን። Okay፣ ዘፍጥረት ምዕራፍ 19። እሺ፣ እንዲህ ይላል። ሁለቱም መላእክት፣ ምዕራፍ 19 ቁጥር 1፣ የተለያየ እይታ አለ actually እዚህ ላይ ግን anyways ቀጥታ በተቀመጠው መልኩ እንሂድና ዘፍጥረት ምዕራፍ 19 ቁጥር 1 ላይ ሁለቱም መላእክት በመሸ ጊዜ ወደ ሰዶም ገቡ። ሎጥም በሰዶም በር ተቀምጦ ነበረ። ሎጥም ባያቸው ጊዜ፣ መላእክቱን ማለት ነው፣ ሊቀበላቸው ተነሳ፣ ፊቱንም ደፍቶ ወደ ምድር ሰገደ። አላቸውም፣ ጌቶቼ ሆይ ወደ ባሪያችሁ ቤት አቅኑ፣ ከዚያም እደሩ፣ እግራችሁንም ታጠቡ፣ ነገ ማልዳችሁ መንገዳችሁን ትሄዳላችኋል። ከዛ በእግራቸው ፊት ሰገደ ይላል። አሁን አስቀድሞ የነበሩትን እንደዚህ አይነት ተግባሮችን ልናይ ይገባል። አሁን እዚህ ላይ እግዚአብሔር ተቆጣ እንደዛ በማድረጉ? አልተቆጣም። ሎጥን እንደዛ በማድረጉ ሲቆጣው አናይም። እዚህ ጋር ያለው የመላእክትን መገለጥ ምን አይነት መገለጥ ነው የሚለውን ወይ ሌላ ጊዜ እናየው ይሆናል። ሁለት አይነት መገለጦች አሉ ተብሎ ስለሚነገር theophany እና angelophany ነው ስለሚባል anyways ብቻ ግን ሎጥ ሰገደ ይላል። እግዚአብሔር ተቆጣ ወይ ካልን አልተቆጣም። ኃጢአት ሲሆን እግዚአብሔር ይቆጣል። ባዕድ አምልኮ ሲሆን የመጀመሪያው ከአስርቱ ትእዛዛት ውስጥ የመጀመሪያ አድርጎ እግዚአብሔር የሰጠው ራሱ የትኛውን ነው? ከእኔ በቀር ሌላ አማልክት አይሁኑልህ የሚል፣ ሌላ አማልክት አይሁኑልህ። እዚህ ላይ እንግዲህ ተጨማሪ ይሄ የመላእክትም አለ፣ ለቅዱሳን ሰዎች መሰገድ አለ፣ የዳንኤል አለ፣ ቅድም እንዳልኳችሁ ለኬጢ ሰዎች አብርሃም የሰገደው አለ። አንድ አራት ለጊዜው ከሰጧችሁ ምናልባት ደግሞ ሌሎቹን እንደዚሁ አንድ ቀን ደግሞ ሰብሰብ አድርጌ ይሰጣችኋል። እሺ።
እናመሰግናለን። ይቀጥልን ደግሞ።
እሺ፣ by the way ኤርሚም ሲጠይቅ ማለት ነው ጆሲ፣ ኤርሚም ሲጠይቅ እሱ የጠየቀው ጥያቄ ላይ ምናልባት እንደው እዚህ ቦታ ላይ ምናምን የምትለው ነገር ሲኖር መሀል ጣልቃም እየገባ መጠየቅ ይቻላል። እሺ።
እሺ፣ አይ actually ስታወራ እየጻፍኩ ነው እና ላለመረበሽ ማለት ከጨረስክ በኋላ እንትን ላሉ ችግር የለም። እሺ፣ ቅድም ያመነ የተጠመቀ ይድናል ይላል ቃሉ ላይ። በፕሮቴስታንት ወጣት ሆነ ደህንነትን ተምረህ ከዛ በኋላ ትጠመቃለህ። ዳንክ የሚባለው የዛኔ ነው። በኦርቶዶክስ ደግሞ I think ስትወለድ ነው የምትጠመቀው። ስለዚህ ያመነ የተጠመቀ ይድናል ሲል ቃሉ የትኛውን ጥምቀት የወሰደ ነው የሚድነው? በሁለቱም side አለ መጠመቁ። ስለዚህ የትኛውን ጥምቀት የወሰደ ነው ሊድን የሚችለው? መዳን ማለት ወደ ገነት ሊገባ የሚችለው?
እሺ፣ ጥሩ ጥያቄ። ያመነ የተጠመቀ ይድናል ይላል። በፕሮቴስታንቱ ዓለም አንድ ሰው አድጎ አምኖ ምናምን ከዛ በኋላ ነው ተጠምቆ የሚድነው።
ወደ ኦርቶዶክስ ደግሞ ሲመጣ አንድ ሰው በህፃንነቱ ተጠምቆ ሊያድግ ይችላል። Normal አሁን አንድ ሰው ወደ ኦርቶዶክስ መምጣት ከፈለገ መጀመሪያ እናሳምነዋለን፣ አስተምረነው አምኖ ምናምን ነው። የህፃናት case ላይ ግን አንድ ሰው ህፃን እያለ ተጠምቆ ሊያድግ ይችላል። ያመነ የተጠመቀ ነው የሚለው፣ ህፃኑ ግን አምኖ አይደለም የሚጠመቀው። እንዴት ነው ታዲያ እንዴት ሊድን ይችላል የሚል ነገር ነው። ጥሩ ጥያቄ ነው። ከፕሮቴስታንቱ ስጀምር ያው ከፕሮቴስታንት ጋር አነጻጽር ስላነሳ ነው የፕሮቴስታንት ቤተ እምነትን ማንሳት አልፈልግም፣ ግን ያው ለንጽጽር ያህል ብቻ እንዲሆን በፕሮቴስታንት ውስጥ ጥምቀት ጭራሹን ለድህነት አይደለም ተብሎ ይታመናል። በፕሮቴስታንት ውስጥ ጥምቀት ለድህነት አይደለም ተብሎ ነው የሚታመነው። በነገራችን ላይ ጥምቀት አገልግሎቱ ምንድን ነው ነው የሚባለው? አንድ ሰው አምኖ ይድንና ይላሉ። አምኖ ከዳነ በኋላ ከክርስቶስ ጋር ሞቶ መነሳቱን የሚያሳይበት ነው። Okay፣ በሆነች ቤተክርስቲያን ውስጥ ሄዶ መጨመሩን የሚገልጥበት፣ ለሌሎች ሰዎች የሚያሳይበት ነው መዳኑን እንጂ፣ መዳናችንን የምናሳይበት እንጂ የምንድንበት አይደለም ነው የሚሉት። ስለዛ ጥምቀት ለድህነት አይደለም ነው የሚባለው በፕሮቴስታንቱ። ይሄ አደገኛ ስህተት ነው። ጌታችን ኢየሱስ ያመነ ይድናል ከዛ ይጠመቃል አይደለም ያለው፣ ያመነ የተጠመቀም ይድናል ያለው። ስለዛ ከድህነት በፊት ነው ጥምቀት። ስለዚህ ፕሮቴስታንቱ እዚህ ጋር ልክ አይደለም፣ ስህተት ነው ገና ከጅምሩ ጥምቀት ላይ ያላቸው ትምህርት ወይም መረዳት ማለት ነው። ይቅርታ። ወደ ህፃናት ስንመጣ ህፃናት ላይ ፕሮቴስታንቶች አሁንም ህፃናት ላይም ሁለት አይነት ትምህርት ነው ያለው በፕሮቴስታንት። አንዳንዶቹ ፕሮቴስታንቶች ህፃናትን ያጠምቃሉ፣ አንዳንዶቹ ደግሞ አያጠምቁ። ለምሳሌ መካነ ኢየሱስ የሚባል church ታውቃለህ አይደል? በፕሮቴስታንት አዎ። አሁን መካነ ኢየሱሶች፣ ሉትራኖች እና እነዚህ መሰሎች ህፃናትን ያጠምቃሉ። ፕሮቴስታንቲዝም ልክ ሲጀመር የነበሩ ትልልቅ የፕሮቴስታንቲዝም shepherd ኦች እነ ማርቲን ሉተር፣ እነ ጆን ካልቪን፣ እነ ኡልሪክ ዝዊንግሊ እነዚህ ጨምሮ ትልልቅ ማነው የፕሮቴስታንት shepherd ኦች ወይም አስጀማሪዎች ሁሉም የህፃናት ጥምቀትን ይቀበላሉ። እንዲሁም የህፃናት ጥምቀትን የማይቀበሉ አናባፕቲስቶችን ከአጋንንት ናቸው ብለዋል። የፕሮቴስታንት አባቶች የህፃናት ጥምቀትን የሚቃወሙትን አጋንንታዊ ብለዋቸዋል። For your information ማለት ነው። ይህን ያዝ እናደርግና በፕሮቴስታንት ውስጥ ያለውን ወደ እኛ ስትመጣ እኛ ጋር ወጥነት አለ። በቃ እኛ ጋር ጥምቀት ለድህነት ነው፣ ሁሉም ያምናል። ጥምቀት ለህፃናት የሚሰጣል፣ infant baptism ላይ ሁሉም ያምናል። Okay፣ ለድህነት እንዴት ይሆናል ከተባለ በማርቆስ ወንጌል ምዕራፍ 16 ላይ ያመነ የተጠመቀ ይድናል ሲል ከሱ ቀደም ብሎ ቁጥር 15 ላይ ጌታ ኢየሱስ የተናገረው ነገር አለ። ምን ይላል መሰለም? እንግዲህ ወደ ዓለም ሁሉ ሂዱ ወንጌልንም ለፍጥረት ሁሉ ስበኩ ይላል። ስለዛ ስብከት ይቀድማል። ያመነ የተጠመቀ ይድናል ሲል ስብከት የሚባል ነገርን አስቀድሞ ስለተናገረ ነው። ስለዚህ አሁን የሚያወራው ይሄ ስለ ህፃናት አይደለም። ማርቆስ 16 ላይ ስለ አዋቂ ሰዎች ብቻ ነው እየተናገረ ያለው። በምን እናውቃለን ከተባለ ስበክ የሚል አለ። ሰብከ ይሰማል። Okay፣ ሲሰበክ ሰውየው ይሰማል። ሰምቶ የሚያምን ስለ እንደዚህ አይነት ሰው ነው የተነገረው። መቼስ ህፃናት ወንጌል አይሰበክላቸውም አይደለ? የሆነ አንድ ህፃን ጨቅላ ልጅ አልጋ ላይ ያለ ሄደህ ወንጌል ሰብኬ ላሳምነው አንልም። ስለዛ እዚህ ክፍል ላይ የተጻፈው ስለ አዋቂዎች ነው። ከህፃናት ጋር በተያያዘ ግን ታዲያ ለምን ይጠመቃሉ? ለምን ይጠመቃሉ ህፃናት ከተባለ ይሄ እንግዲህ እንዴት ነው ራሳቸው የፕሮቴስታንት ቅድም እንዳልከው የፕሮቴስታንት አባቶችም የሚያስረዱበት አንድ መንገድ አለ። ቀጣይ ክርስቲያኖችን የሚያስረዱበት የሚወሰዱት actually በአጭሩ በአይሁዳውያን ዘንድ አንድ ሰው አይሁዳዊ ለመሆን ምን ያደርጋል መሰለህ? ጥንት ላይ አሁን ተያያዥነት ስላለው ነው ከመጽሐፍ ቅዱስ ጠቅሼ አሳይሃለሁ፣ ግዝረትና ጥምቀትን ማለት ነው። አንድ ሰው አይሁዳዊ ለመሆን ወደ ይሁዲነት ለመግባት በአብርሃም በይስሐቅ በያዕቆብ አምላክ በእግዚአብሔር ማመን አለበት። ዘዳግም ምዕራፍ 6 ቁጥር 4 ላይ ያለውን confession መጥራት አለበት። ምን የሚለውን? እስራኤል ሆይ ስማ፣ አምላካችን እግዚአብሔር አንድ እግዚአብሔር ነው የሚለውን። በቃ ብዙ አማልክት የሉንም፣ ያለን አምላክ አንድ አምላክ ነው ማለት እና ከዛ ደግሞ መገረዝ አለበት። ካልተገረዘ አይሁዳዊ መሆን አይችልም። ታውቃለህ አይደል? ይሄንን እግዚአብሔር አምላክ ለአብርሃም የሰጠው ነው። በአንተ በቤት ያለውን ሁሉ ግዘር ወይም ገርዝ፣ ያልተገረዘ ሰው ነፍሱ ከኔ ተለይታ ትጥፋ አለ። ስለዛ የ8 ቀን ልጅ ይገረዛል በአይሁዳውያን ዘንድ፣ በአይሁዳውያን ቤተሰብ ውስጥ። ከውጭ ግን የሚመጣ ሰው ካለ ግን ትልቅ ሰው ማለት ነው ይማራል።